ክብር ለኢየሱስ ይሁን። የእግዚአብሔርን ቃል እንከፋፈላለን። ዛሬ ይዤ የመጣሁትን መልእክት አቀርባለሁ። መጽሐፍ ቅዱስ የያዛችሁ ሰዎች ከሁለት ቦታ የመጽሐፍ ቅዱስ ክፍል እናነባለን። መሳፍንት ምዕራፍ 1። ኢያሱ ከሞተ በኋላ እስራኤላውያን ከነዓናውያንን ለመዋጋት ማን ቀድሞ ይውጣልን ብለው እግዚአብሔርን ጠየቁ። እኔ በአዲሱ መደበኛ ትርጉም ነው የማነበው። እግዚአብሔርም ይሁዳ ቀድሞ ይውጣ፣ እነሆ ምድሪቱን በእጁ አሳልፌ ሰጥቻለሁ በማለት መለሰ። የይሁዳም ሰዎች ወንድሞቻቸውን የስምዖንን ልጆች ከነዓናውያንን ለመዋጋት ድርሻችን ወደ ሆነው ምድር አብረን እንውጣ፣ እኛም እንደዚሁ ድርሻችን ወደ ሆነው ምድር አብረናችሁ እንወጣለን አሏቸው። ስለዚህም የስምዖን ሰዎች አብረዋቸው ሄዱ። ይሁዳ በከነዓናውያን በፈሪዛውያን ላይ ወጣ፣ እግዚአብሔርም በእጃቸው አሳልፎ ሰጣቸው። ቤዜቅ በተባለችው ስፍራ 10,000 ሰው ገደሉ። በዚያም አዶኒ ቤዜቅ አግኝተው ተዋጉት። ከነዓናውያንንም ፌርዛውያንንም ድል አደረጉ። አዶኒ ቤዜቅ ከዚያ ሸሸ። እነርሱ ግን አሳደው ያዙት። የእጆቹንና የእግሮቹን አውራ ጣቶች ቆረጡ። ከዚያም አዶኒ ቤዜቅ የእጃቸውና የእግራቸውን አውራ ጣቶች የተቆረጠባቸው 70 ነገስታት ከገበታዬ ስር የወደቀ ፍርፋሪ ይለቃቅሙ ነበረ። አሁን ግን እግዚአብሔር በእነርሱ ላይ የፈጸምኩትን አመጣብኝ አለ። እነርሱም ወደ ኢየሩሳሌም አመጡት፣ በዚያም ሞተ ይላል። የምፈልጋት ሐሳብ በተለይ ታች ላይ 7 ቁጥር ላይ እግዚአብሔር በእነርሱ ላይ የፈጸምኩትን አመጣብኝ አለ ይላል። አዶኒ ቤዜቅ የሚባል ሰው የቤዜቅ ንጉስ ነበር ነው የሚለን። እነዚህ በጦርነት የእስራኤል ልጆች አሸንፈውት ከተማይቱን ወደ 10,000 ወታደር ገለው ህዝብ ገለው አሸንፈው አዶኒ ቤዜቅ ያዙት ይላል። የቤዜቅ ንጉስ ነው። ይሄ ንጉስ በዘመናት መካከል የሚታወቅበት famous የሆነበት አንድ ነገር አለ። ምንድነው የሚያደርገው? ይዋጋል፣ አገር ያሸንፋል፣ ህዝብ ይመታል፣ ወታደር ይመታል። ግን ሀገርን የሚመሩ ነገስታትን አይገልም። ይይዛቸውና ያመጣና የእግርና የእጃቸውን አውራጣት ቆርጦ ነው የሚያስቀምጣቸው። Balance አሳጥቷቸው እየቆረጠ እየቆረጠ ነው የሚያስቀምጠው። 70 ነገስታት በስሩ ነበሩ ይላል። ራሱ ነው የመሰከረው። 70 ነገስታት እስሬ ፍርፋሪ የሚለቃቅሙ ነገስታት ነበሩኝ። አሁን ልክ እሱን ይዘውት ያደረገውን ነገር ሲያደርጉበት እንደ እግዚአብሔር ልክ እኔ እንዳደረግኩት አደረገብኝ ነው የሚለው። በጣም ነው የሚገርመው። ለካ የጊዜ ጉዳይ እንጂ ያደረገው ነገር ሁሉ ሰው ይደረግበታል። ይሄ ንጉስ ስለሆነ አልታለፈም። ሀገር የመራ ስለሆነ 70 ነገስታት ስለሰበረ፣ 70 ነገስታት ማለት 70 ሀገር መምራት የሚችሉ ሰዎች ማለት ነው። የ70 ሀገር ነገስታት ወይም ደግሞ 70 ሀገር ማስተዳደር የሚችሉ ነገስታትን መያዝ መግደል ሳይሆን ይዞ ማርኮ አውራ ጣታቸውን ቆርጦ ከሱ ስር የሚወድቅ ፍርፋሪ እንዲለቃቅሙ አድርጎ ለማኝ አድርጎ በጣም አዋርዶ ሰብሯቸው የሱን ፍርፋሪ እንዲለቅሙ ማድረግ የሚችል ሰው ነበር። ያደርግ የነበረ ሰው ነበር። ቀን መጣበት፣ እሱንም ያዙት፣ ልክ እንዳደረገ አደረጉበት ይለናል። የአዶኒ ቤዜቅ ታሪክ ይሄ ነው። የቤዜቅ ንጉስ ነው። 70 ነገስታትን አስቡ፣ ዝም ብላችሁ አስቡት። ሀገር መምራት የሚችሉ ሰዎችን ሰብሮ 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 ቆርጦ ቁጭ አድርጎ ፍርፋሪ ያስለቅማቸው የነበረ ሰው እና ለካ ጽዋ ይሞላል፣ ለካ ጽዋ ይሞላል። ምን አለ? በመጨረሻም እግዚአብሔር አሳልፎ ለጠላቶቹ አሳልፎ እሱ እንዳደረገ እንዲያደርጉበት አሳልፎ ሰጠው። ያዙት። እሱንም የእግሩንና የእጆቹን አውራጣት ቆርጦ እግዚአብሔር በእርሱ ላይ የፈጸምኩትን አመጣብኝ አለ። አይገርማችሁም? ስለዚህ ምንድን ነው ዛሬ ልነግራችሁ የፈለግኩት መሰላችሁ? የተደረገ ነገር መደረጉ ስለማይቀር የምናደርገውን ነገር በጥንቃቄ ማድረግ በጣም ጥሩ ነው ለማለት ነው። ጊዜ ሊፈልግ ይችላል፣ ጊዜ ሊወስድ ይችላል። ለካ የተደረገ ነገር ይደረጋል። የተደረገ ነገር ይደረጋል። ዘፍጥረት 9:6 ላይ ሄዳችሁ ታዩ የእግዚአብሔር ቃል የሰውን ደም የሚያፈስ ሁሉ ደሙ ይፈሳል ይላል። ደሙ በሰው እጅ ይፈሳል። በእግዚአብሔር አምሳል እግዚአብሔር ሰውን ሰርቶታልና ይላል። አይገርማችሁ? የሰውን ደም የሚያፈስን ሰው ጊዜ ነው እንጂ የሚፈልገው እግዚአብሔር የእሱን ደም ያፈሰዋል ይላል። ለምን ሲባል የእግዚአብሔር የእጁ ስራ ነውና ብሎ ይናገራል። ይሄ ነው የዛሬ መልእክቴ፣ ይሄ ነው። ጌታ ኢየሱስ ክርስቶስ በማቴዎስ ምዕራፍ 26 ላይ እሱን ቃል አብረን ብናነበው በጣም ደስ ይለኛል። ታስታውሳላችሁ፣ ጌተሰማኒ ወደ መስቀል ከመሄዱ በፊት፣ ከመሞቱ በፊት እንደሚሄድ አውቋል። ግን ጌተሰማኒ ይዟቸው የተወሰኑ ጓደኞቹን ሶስቱን ይዞ ወደ ተራራ ወጥቶ እንደዛ እያላበው እየተጨነቀ ይጸልይ ነበረ። እና አብረውት የነበሩትን ደቀ መዛሙርቱ ወይም ሐዋርያቱን አብረውት ደቀ መዛሙርቱ እንዲጸልዩ ይጋብዛቸው ነበር። ግድ የላችሁም ትጉና ጸልዩ፣ ግድ የለም ጸልዩ፣ መጸለይ ያለባችሁ ይላቸው ነበር። ፈተና አለ ጸልዩ ይላቸው ነበር። እንደሱ እያለ እያለ በድንገት ከመካከላቸው ቀርቶ ከነበረው ከዘጠኙ መካከል አንዱ ይሁዳ already ጨርሶ deal አድርጎ ኢየሱስን አሳልፎ የመስጠት ፕላኑን ለመጨረስ ወደ ኢየሱስ ወዳለበት ተራራ፣ ኢየሱስ ወዳለበት ቦታ መጣ። ከዛ ኢየሱስ ጋር መጣና መጽሐፍ ሲመጡ አብረዋቸው የነበሩ ሰዎች በጣም ይገርመኛል። እኔ ቃሉ ላንብብላችሁ። የማቴዎስ ወንጌል ምዕራፍ 26 ከ47 ቁጥር ጀምሮ ያለውን ቃል ላንብብላችሁ። በመናገር ላይ እያለ ከ12ቱ አንዱ ይሁዳ መጣ። እየነገራቸው ነው፣ ትጉና ጸልዩ በሉ፣ አሁን መሄጃችን ሰዓት ደርሷል፣ ተነሱ። እሺ እስካሁን ትንሽ መጸለይ አቃታችሁ ብሎ መክሮ ብሎ ብሎ ሰዎቹ በጣም ተኝተው ነበር። በሉ እንሂድ ሲል ይሁዳ መጣ። ከ12ቱ አንዱ ይሁዳ መጣ። ካህናት አለቆቹም ከሕዝቡ ሽማግሌዎች ዘንድ የተላኩ ሰይፍና ዱላ የያዙ፣ ምን የያዙ? ሰይፍ፣ ቆንጨራ፣ ዱላ ምናምን የያዙ ሰዎች መጡ። ማጋ ግር ብለው መጡ። አንድ ሰሞን ኢትዮጵያ ውስጥ እንደሱ አይነት ነገር ተጀምሮ ነበረ። በቃ ቆንጨራ፣ ዶማ፣ ቢስማር የተመታበት እንጨት ምናምን የያዙ ሰዎች ነበሩ አይደል በየአስፓልታችን። ልክ እንደሱ ኢየሱስ ጋር ቆንጨራ ምናምን ይዘው፣ ስለት ይዘው፣ ዱላ ይዘው ግር ብለው ኢየሱስ ጋር መጡ። ዱላ ይዘው መዓት ሆነው፣ ምክንያቱም እሱ miracle የሚሰራ ነው። ደግሞ አብረውት አንድ 12 ሰዎች አይጠፉም። አንዱን ከኛ ጋር አድርገነዋል። ደግሞ ያበላቸው ያጠጣቸው ሰዎች ሊኖሩ ይችላሉ። አጃቢዎች፣ አጋዦች ሊኖሩ ስለሚችል ዱላ የያዙ፣ ተመልከቱ፣ ዱላ የያዙት ለምንድን ነው? ሊደባደቡ፣ ሊፈነክቱት፣ ሊደበድቡ፣ ሊደባደቡ፣ ሰይፍ ይዘው ሊቆራርጡ መጡ ይላል። የሚገርም ነው። አብረው ነበሩ። ይሁዳ እኔ የምስመው እርሱ ነው ያዙት ብሎ መልእክት ሰጥቷቸው ስለነበረ በቀጥታ ወደ ኢየሱስ ሄደና መምህር ሆይ ሰላም ለአንተ ይሁን በማለት ሳመው። ዱላ ከያዙት ጋር ነው ያለው፣ ግን ይስማል። ዱላና ቆንጨራ ስዕለት ከያዙት ጋር ነው ያለው፣ ግን ኢየሱስን ይስመዋል። ጌታ ሆይ ብሎ ኢየሱስን ሳመው። ኢየሱስም ወዳጄ ሆይ የመጣህበትን ፈጽም አለው። አሁን ለመሳም አልመጣህም ወደ እኔ። ሰይፍን ሊያስመዝዛችሁ የመጣባችሁ ነገር አለ። የአንደበት ሰይፍ፣ የነገር ሰይፍ፣ የበቀል ሰይፍ በሕይወታችሁ የገጠማችሁ ነገር አለ፣ challenge አለ። ምድር ላይ ነው የምትኖሩት፣ አይቀርላችሁ። ከኢየሱስ ጋር መኖር፣ ከኢየሱስ ጋር መኖር፣ ከኢየሱስ ጋር የሚጸልይበት ተራራ ላይ መገኘት፣ ከእሱ ጋር መውጣት፣ ከእሱ ጋር መውረድ፣ ከኢየሱስ ጋር መዋል፣ ከኢየሱስ ጋር ማደር ከተጽዕኖ ውጪ ሊያደርጋችሁ አይችል። ከግፍ ውጪ ሊያደርጋችሁ አይችል። ከመከራ ውጪ ሊያደርጋችሁ አይችል። ትነካላችሁ። ሳትደርሱባቸው ይደርሱባችኋል። ሳትነኳቸው ይነኳችኋል። ሳትፈልጓቸው ይፈልጓችኋል። ሳትደርሱባቸው ደርሰው የእናንተን ነገር ይነኩባችኋል። የደበቃችሁትን ሰይፍ እንድትመዙ የሚያደርግ ችግር ይገጥማችኋል። የድሮ ማንነታችሁ እንድታወጡ የሚያደርግ ነገር ይመጣባችኋል። ትናቃላችሁ፣ ትገፉና ሰዎች አልፈው ሲነኳችሁ ኦ ኦ ኦ ምዝዝ ታደርጋላችሁ። ያኔ ኢየሱስ መልስ፣ ሰይፍን ወደ ሰገባው መልስ። ሰይፍን የሚመዙ በሰይፍ ይጠፋሉ። ሰይፍ የሚመዝ ሰይፍ ይመዘዝበታል። ዛሬ የቆረጠ በሙሉ ነገ ይቆረጣል። ነግሬያችኋለሁ። አዶኒ ቤዜቅ 70 ነገስታት ቆርጦ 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 ፍርፋሪ አስለቃሚ አድርጓል። ንጉስ ስለሆነ ሲቆርጥ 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 አገር መምራት የሚችሉ ሰዎችን እየቆረጠ እግርና እጃቸውን አውራ ጣት እየቆረጠ balance እንዳይሰራ ማለት ነው። ሰው አይንቀሳቀስም፣ ሽባ ነው የሚሆን። ፍርፋሪ እያስለቀመ ቀን መጣበት። ቀን መጣበትና እሱም ተያዘ። ልክ የእጁና የእግሩ አውራ ጣት ሲደረግ እኔ እንዳደረግኩታል። ዛሬ የምታደርጉት ነገር ይደረጋል። ጊዜ ነው የሚፈልገው። ዛሬ የሚደረጉ ነገሮች ሁሉ ይደረጋሉ፣ ይደረጋሉ። ደምን የሚያፈስሰው ደሙ ይፈሳል። በጣም በሚያሳዝነኝ ሁኔታ ዓለም ላይ የምንኖር ሰዎች፣ ዓለም ላይ ያሉ ሀገራት፣ ዓለም ላይ ያሉ ህዝቦች በጣም የምንገርም ጉዶች ነን። የማንማር ጉዶች ነን። ከትናንትና ታሪክ የማንማር፣ ከትናንትና የማንማር የምንገርም ፍጥረቶች ነን። ትናንትና ከባባድ ነገር ያለፈባቸው ሰዎች ዛሬ አልፈው ከባባድ ነገር ሲያደርጉ ሳይ በጣም ይገርመኛል። በጣም ትናንትና ግፍ የተፈጸመባቸው ዛሬ ግፍ ሲፈጽሙ ሳይ ይገርመኛል። እነሱ ላይ ግፍ የፈጸሙ ሰዎች ተዋርደው እኮ ሲወድቁ አይተዋል። እነሱ ግፍ አድራጊ ሆነው ሲነሱ በጣም ነው የሚገርመኝ፣ በጣም ነው የሚደንቅ። እመኑኝ፣ ደምን የሚያፈስ ደሙ ይፈሳል፣ ሰይፍን የሚመዝ ሰይፍ ይመዘዝበት። ዛሬ ምን እያሰባችሁ እንደሆነ አላቅም። ጴጥሮስን ሰይፍ ያስመዘዘው ጉዳይ ገጥሞታል። ኢየሱስ አጠገቡ ስለነበር አተረፈ እንጂ ቢለቀቅ ኖሮ ምን ነበር የሚያደርገው ብዬ አስባለሁ። አንዳንዴ ኢየሱስ ዝም ቢለው ምንድን ነው የሚሆነው? ጴጥሮስ ምን አይነት ሰው ነው የሚሆነው? አስቡ። ያንን ሰይፍ እያሻሻለ ነው የሚሄደው። በቃ ዛሬ ጆሮ ቆርጧል፣ ነገ አንገት፣ ነገ ወዲያ ምናምን እየሸረሸረ በቃ አራጅ ሆኖ ነበር የሚቀረው። አራጅ ነበር የሚሆነው። ኢየሱስ አጠገቡ ስለነበረ፣ አብሮት ስለነበረ፣ የታሰረው ኢየሱስ፣ የተያዘው ኢየሱስ እያየው ስለሆነ፣ ያደረገው ነገር አደገኛ ስለሆነ፣ ነገ ለራሱ ስለሚያሰጋው አደገኛ ነገር ጀምረሃል፣ ቶሎ መልሰው አለው። ኢየሱስ አጠገቡ ስለነበር መከረው። ዛሬ ማነው አጠገባችሁ ያለው? ማነው የሚመክራችሁ? ዛሬ በመንፈስ አጠገባችሁ ቆሞ የሚመክራችሁ ጌታችሁ ነው። አጠገባችሁ ያለው ጌታ ከሆነ የሚመክራችሁ ሰይፍህን ወደ ሰገባ መልስ። ሰይፍ የሚመዙ፣ ሰይፍ በሰይፍ የሚዋጉ፣ በሰይፍ ሰው የሚያጠፉ በሰይፍ ነው የሚጠፉት። ደምን የሚያፈሱ ደማቸው ነው የሚፈሰው፣ ክተት ነው የሚለው። ዛሬ ሰዎች ክፉ አድርገውባችሁ፣ መከራ ደርሶባችሁ፣ ከደረሰባችሁ ችግር የተነሳ ልትመዙት የያዛችሁት ሰይፍ ይኖራችሁ ይሆን? የበቀል ሰይፍ፣ የክፋት ሰይፍ፣ የተንኮል ሰይፍ፣ የወሬ ሰይፍ፣ የውሸት ሰይፍ። እነዛ ጉድ ያደረጉን የምትሏቸው ሰዎች፣ ነኩን የምትሏቸው ሰዎች የመበቀል የበቀል ሰይፍ ይዛችሁ ተነስታችሁ ይሆን? እመኑኝ፣ እኔ እግዚአብሔር አለ። እኔ የማገለግለው አምላክ ሕያው አምላክ ነው። የሚናገር አምላክ ነው። የሚሰራ አምላክ ነው። አሜን በሉ። እሱ መናገር የሚችል፣ ማድረግ የሚችል፣ መስራት የሚችል አምላክ ነው የምናመልከው። አምላክ እያለን አምላክ እንደሌለን አንሆንም። ዳኛ እያለን ዳኛ እንደሌለን አንሆንም። ጴጥሮስ ተረፈ አጠገቡ ስለነበረ። እሱ የቆረጠውን ጆሮ ቀጠለለትና ተው ተው፣ ሰይፍህን መልስ። በቃ አሁን አንተ ብለቅህ ጆሮ ጀምረሃል፣ ወደ አንገት ነው የምትሄደው፣ እየከተፍክ ነው የምትኖረው። እረፍ። እኔ የመጣሁት ለዚህ አይደለም። ሰይፍ የሚመዙ ሰዎች በሰይፍ ነው የሚጠፉት። እረፍ። ከኔ ጋር ሆነህ ባለ ሰይፍም ባለ መጽሐፍ ቅዱስም መሆን አትችል። ከኔ ጋር ሆነህ ገዳይም አዳኝም መሆን አትችል። ዛሬ ሰይፍ የታጠቁ በጣም ብዙ አገልጋዮች ይታዩኛል። በመንፈሴ በደንብ ነው የማየው። ባለ ሰይፎች ሰው የሚያርዱ፣ ከኢየሱስ ጋር ነን ነው የሚሉት። መጽሐፉም አልቀረባቸውም፣ ሰይፉም አልቀረባቸውም፣ ፍቅሩም አልቀረባቸውም፣ ጥላቻውም አልቀረባቸው። ሁለቱንም ይዘው ቁጭ ያሉ ሰዎች አሉ። በስም ክርስትና ይዘውታል ሁለቱንም፣ መጽሐፉንም ሰይፉንም ይዘው። እንዴት ሁለቱ አብሮ match አያደርግ? አንዱ መያዝ አለባችሁ። ወይ ባለ ሰይፍ ሁኑና በሰላም ሰይፋችሁን ከሰይፍ ከታጠቁት ጋር ተቀላቀሉና ሌሎችም ዱላ የያዙ አሉ። ዱላ ከያዙት ጋር፣ ቆመጥ ከያዙት ጋር ተቀላቀሉና ሂዱ። ከጌታ ጋር ካላችሁ ግን ቆመጣችሁም ሰይፋችሁም ስራ የለውም። ስራ ያለው ቃሉ ነው። እስቲ የሰማኝ አሜን ይበል። አዎ፣ ሰይፍ የሚመዙ በሰይፍ ይጠፋሉ። ሰይፍ ለምን ይመዛል ሰው? ሰው ሲጎዳ፣ ሰው ሲደረስበት፣ ሰው ክፉ ሲያረግበት፣ ሰው ሲታመም፣ ሲነካ፣ የማይነካ ነገሩ ሲነካ፣ የማይነካ ነገራችሁ ሲነካ ባለ ሰይፍ ሰይፍ ታነሳለህ። እሱ አደገኛ ነገር ነው። ክፉ ያደረጉባችሁ አሉ፣ የደረሱባችሁ ሰዎች አሉ። ሳትደርሱባቸው መጽሐፍ ቅዱስ የሚላችሁን አድርጉ። ከጌታ ጋር ነን ካላችሁኝ ማለት ነው። ጌታ ካለ ይናገራል አይደል? እስቲ ጌታ ካለ ይናገራል በሉ። አዎ ይናገራል፣ ካለ ይናገራል። ምን እናርግ ጌታ? ይሄው ተነክተናል። ይሄው ቆመጡም፣ ይሄውም ሰይፉም፣ ይሄው መብታችን፣ ይሄው ነገራችን እየተነካ ነው። ምን እናርግ ጌታ ሆይ በሉት። እሱ ነው አለው ቃል፣ እሱ ይናገራል። ዛሬም ሕያው ነው። ዛሬ እኔ እዚህ ቦታ በጣም በትግል ነው የምመጣው። እንደዚህ በጣም ቀሎኝ እንደመጣ ሁል ጊዜ እዚህ ጋር ስለምታዩኝ በጣም ቀሎኝ ምቆም እንዳይመስላችሁ። ድምፅ ይዤ ነው የምመጣው። የእግዚአብሔርን ሐሳብ ይዤ ነው የምመጣው። ጉባኤ ምን ፈልጋችሁ እንደምትመጡ እኔ የማውቀው ነገር፣ እኔ ግን የእግዚአብሔርን ሐሳብ ይዤ ነው እዚህ ጋር የቆምኩት።
ባለሰይፎች ሰይፋችሁን ወደ ሰገባ መልሱ፣ መልሱ። ክፋት የታጠቃችሁ ሰዎች ክፋታችሁን ወደዛ ጣሉ። መጽሐፍ ሲናገር ክፉን በመልካም አሸንፉት እንጂ በክፉ አትሸነፉ ይላል ሮሜ ላይ መጽሐፍ ቅዱስ ሲናገር፣ ሮሜ 12:21 ላይ ክፉን በመልካም አሸንፉ እንጂ በክፉ አትሸነፉ። በክፉ መሸነፍ ምንድን ነው ካላችሁኝ፣ ሰው በክፉ መሸነፍ ማለት ክፉ ያደረገባችሁን ሰው ክፉ ለማድረግ መነሳት ማለት ነው። መሸነፍ ማለት ይሄ ክፉ ሰው ሲያደርግባችሁ እናንተ ሌላ ወደል ክፉ ስታረጉ መሸነፍ ማለት። በመልካም አሸንፉ እንጂ በክፉ አትሸነፉ ማለት ክፉ ሲመጣባችሁ ክፉ ለማድረግ አትነሱ ማለት ነው። የሰዎቹን ክፋት በልጣችሁ አትነሱ ማለት ነው። ክፉን በክፉ አታሸንፉት፣ ክፉ ያደረጉባችሁ መልካም አድርጉላቸው ነው ያለው። ሌላ ምርጫ የለውም። እንዲህ እንችላለን እኮ ሌላ ትልልቅ ክፉ አለ። No፣ ክተተው። እሱ እውነት ነው፣ እውነት ነው። ሁላችንም መርዙን እንዲያስተፋው እባቦች ነን። ሁላችንም ከየት እንደመጣን እናውቃለን። ጠፍቶብን አይደለም፣ ጠፍቶብን አይደለም። አንዳንዶቻችን ስድብ አምርተን ጥለን የመጣ ነው። ክፋትን አምርተን ጥለን የመጣ ነው። ተንኮልን አምርተን ጥለን የመጣ ነው። ድብድብን አምርተን ጥለን የመጣ ነው። መናቅን፣ ሌሎችን ሰዎች ይሄ ጉልበት ስራ ንቀን የመጣ ነው። ለምን ካላችሁኝ እውቀት ጉልበትን ስለሚቀንስ፣ የእግዚአብሔር ብርሃን በራ፣ ጉልበት ቀነሰ። አሁን ያለው ጥበብ ነው። አሁን ያለው ጉልበተኛው እግዚአብሔር ብቻ ነው። እስቲ አሜን። አዎ፣ ክፉን በክፉ አታሸንፉ፣ በክፉ አትሸነፉ ወገኖች። ክፋት የሚሸነፈው በክፋት ስላልሆነ ሰይፍህን ወደ ሰገባው መልስ፣ መልስ። ሰይፍን ምንድን ነው የሚያስወጣው? ክፋት፣ ተንኮል፣ ምቀኝነት፣ መግደል፣ ሰዎች ሳትደርሱባቸው ሲደርሱባችሁ፣ የማይነካ ነገራችሁን ሲነኩባችሁ ሰይፍ። ጴጥሮስ ያ የሚወደውን ጌታውን ነኩበት። ያ ሕይወቱን የሰጠውን፣ አማቱን የፈወሰለትን፣ ከስር ከስሩ 3 ዓመት ተኩል የተከተለውን ጌታ ነኩበት። ያኔ ነው ያወጣው ሰይፉ እንጂ ጴጥሮስ በ3 ዓመት ውስጥ አንድም ቦታ ላይ ሰይፍ እንዲህ እንዲህ ሲያደርግ አይታችሁት አታውቁ፣ አታውቁ። እዛ ጸሎት ተራራ ላይ ሰይፉን አወጣ፣ አሳየው። ኢየሱስ መልሰዋል። ይዞ ነበር። አይገርማችሁ ቢከተል ነበር። ክፋት ሲደረግባችሁ ክፋት ለማድረግ በጣም train እያደረጋችሁ ራሳችሁን ያላችሁ ሰዎች አላችሁ። መልሱት። ያዘጋጃችኋቸው ክፋቶች አሉ፣ እየጻፋችኋቸው ያላችሁት ክፉ ያደረጉባችሁ ለመበቀል እየጻፋችሁ ያላችሁት ክፉ ነገር አለ። እሱ ሰይፍ ነው፣ መልሱት። በሰው ያደረገባችሁ መጥፎ ነገር የተነሳ እናንተ revenge እየሰራችሁ ያላችሁት፣ እየቀመማችሁ ያላችሁት ኒኩለር አላችሁ፣ ቤታችሁ አለው። የግለሰቦች ኒኩለር አለ፣ ቦምብ አለ። ሊያፈነዱት፣ ሊወረውሩት፣ ሊጥሉት፣ በማህበረሰብ መካከል ሊጥሉት፣ በትውልድ መካከል ሊጥሉት፣ አንዳንዱ social media ላይ ሊጥለው፣ አንዳንዱ ሰዎች ጋር ሄዶ ሊጥለው፣ ሰዎቹ የሚወዷቸው መስሪያ ቤት ሄዶ ሊጥሉት ተው፣ እሱን ክተተው እያልኩ የተዘጋጃችሁበት ክፋት ካለ እሱን ክተቱት፣ እንዳታረጉት። ለምን ካላችሁኝ ዳኛ አለ። ዳኛው ቢሰራ አይሻልም? እስቲ ዳኛው እንዲሰራ እፈልጋለሁ የምትሉ እጆቻችሁን አሳዩኝ። እኔ ለእናንተ ነው እዚህ ጋር የቆምኩት። በቃ ለእናንተ ነው የመጣሁት። ዳኛ አለ። እስቲ ዳኛ አለ በሉኝ። አዎ፣ ዳኛ አለ፣ ተቆጣጣሪ አለ፣ ባለፊሽካው አለ፣ በሰዓቱ የሚጨርስ አለ። አስቡ፣ ተጫዋቾች በፈለጉበት ሰዓት ጨዋታ መጨረስ ይችላሉ? ይችላሉ ወይ? አይችሉም። አይችሉም። ተጫዋቾች በፈለጉበት ሰዓት አሁን ደክሞናል፣ አሁን ልንመራ ነው፣ እነዚህ እያጠቁን ነው ብሎ ፊሽካ ነፍቶ ጨዋታ ማስቆም የሚችል በረኛ የለም፣ ተጫዋች የለም። ፊሽካውን የሚነፋ፣ ፊሽካ ነፍቶ ኳሱን የሚያስቆመው ዳኛው ነው። እነሱ ከለበሱት ልብስ ውጭ የለበሰ የተለየ ኃላፊነት የሰጠው፣ መብት ያለው፣ ፈቃድ ያለው፣ የፈለገውን ነገር በፈለገበት ሰዓት የሚወስን ዳኛ አለ። እኔና እናንተም እዚህ ምድር ላይ ስንኖር ዳኛ አለን። ዳኛ አለን። አዶኒ ቤዜቅ ዳኛ ያለ አልመሰለውም ነበረ። 70 ነገስታት ሲከትፋቸው፣ የእግራቸውና የእጃቸውን አውራ ጣት እየቆረጠ ፍርፋሪ ሲያስለቅማቸው፣ እስሩ ሲጥላቸው፣ ለማኝ ሲያደርጋቸው፣ ሀገር የሚመሩ ሰዎችን እስሩ ጥሎ ለማኝ አድርጎ ፍርፋሪ ለቃቃሚ ሲያደርጋቸው ዳኛ ያለ አይመስልም፣ አይመስልም። አስቡት፣ ያ ሰውዬ 70 ነገስታት ፍርፋሪ ለቃሚ፣ ውፋ ለቃሚ እግሩ ስር የጣለው ሰው እግዚአብሔር በዙፋኑ ሆኖ አየው አየውና ሂሳቡን አወራርዶ ከፈለው። ሲከፈል ጆሮ ተቆረጠ አይልም፣ የእግሩና የእጁ አውራ ጣት ተቆረጠ ይላል። እግዚአብሔር ያዘኛል፣ ከፈለኛል። እግዚአብሔር ይከፍላል። አሜን በሉ። ደምን የሚያፈስ ደሙ ይፈሳል። እንዳትጠራጠሩ። እቺ ዓለም መዓት ደናቁርቶች፣ ትናንትና እግዚአብሔር እያስተማራቸው መማር የማይችሉ፣ ዓይናቸውንም ጆሮአቸውንም ልባቸውንም የዘጉ ሰዎች የሚተራመሱባት ዓለም ናት። ትናንትና በግፍ ተጨፈጨፉ የምትሏቸው ሰዎች በግፍ ሰው ሲጨፈጭፉ ታገኛላችሁ። ትናንትና ግፍ ተሰራባቸው የምትሏቸው ሰዎች ዛሬ ግፍ ሲሰሩ ከትናንትና ምንም አልተማሩ። ትናንትና ግፍ የፈጸሙ ግፍ ሲፈጸምባቸው እያዩ ግፍን ለመፈጸም ምንም አይናቸውን ሳያሹ ግፍ ሲፈጽሙ ታገኛላችሁ። ትናንትና ሲገደሉ የነበሩ ዛሬ ሲገድሉ ታገኛላችሁ። በጣም አደገኛ ዓለም ነው ወገኖች፣ አይናችሁን ክፈቱ። ሰይፍ የያዛችሁ ሰዎች፣ መግደል ውስጣችሁ ያለ ሰዎች፣ ተንኮል የያዛችሁ ሰዎች እሱን አውጡና ጣሉት። እግዚአብሔር በሱ ስለማይከብር እግዚአብሔር ማስተዋል ይስጠን። ሮሜ 12:14 የሚያሳድዷችሁ መርቁ፣ መርቁ እንጂ ምን አታርጉ፣ አትርገሙ ይላል። ዳኛው ምን ያደርጋል? እንዴት ነው የሚያሳድደኝን የምጸልይለት? የሚያሳድደኝን እንዴት ነው የምመርቀው? በቃ ዳኛው ይሄን አለ። ከጸጋ ጋር ስለሆነ የሚያኖርን። የሚያሳድዷችሁ ሰዎች አሉ። አዎ፣ አንዱ ሰይፍ አስወጪዎቻችን እነሱ ስለሆኑ፣ ሰይፋችን እንድናነሳ የሚያደርጉን፣ የጣልነውን የድሮ ነገራችን እንድናነሳ የሚያደርጉ እነሱ ስለሆኑ ለእነሱ ምን አድርጉላቸው? ጸልዩላቸዋል። የሚያሳድዷችሁን ጸልዩላቸው። ክፉ በእናንተ ላይ የሚያስወሩባችሁ ካሉ ጸልዩላቸው። ተንኮል የሚሰሩባቸው ሰዎች ካሉ ጸልዩላቸው። ስማችሁን የሚያጠፉ ሰዎች ካሉ በእውነት ነው የምነግራችሁ፣ ጸልዩላቸው እንጂ ስማችሁን ሲያጠፉ ስማቸውን ለማጥፋት እንዳትሄዱ። እናንተ ላይ ክፉ ሲያደርጉባችሁ ክፉ ለመስራት እንዳትሄዱ። ወሬ ሲያወሩባችሁ ወሬ ለማውራት እንዳትሄዱ። በሌላችሁበት ሲያውሏችሁ እነሱም በሌሉበት ለማዋል እንዳትሄዱ። ክፉን በመልካም አሸንፉ እንጂ በክፉ አትሸነፉ። በክፉ መሸነፍ ማለት ክፉ ሰዎችን የተሻልን ክፉ ሆነን ሰዎቹን ማሸነፍ ነው። ክፉ መሸነፍ ማለት አላሸነፍንም። ክፉዎችን ያሸነፍን ሲመስለን ተሸንፈናል ሲመስለን፣ ግን ለእግዚአብሔር አሳልፈን ስንሰጥ፣ ለዳኛው ስንሰጥ አሸንፈናል። እግዚአብሔር ይሸነፋል? አይሸንፍም። እግዚአብሔር እውነተኛ ዳኛ ነው። በዙፋኑ ላይ አለ። እስቲ ቀኝ እጃችሁን ከፍ አድርጉና እግዚአብሔር በዙፋኑ ላይ ነው በሉኝ። አዎ፣ የተዘጋጃችሁበት ነገር አለ ለሰኞ? ለሰኞ ያዘጋጃችሁት ቆንጆ ቆንጆ ስድብ አዘጋጅታችኋል። ለሰኞ ያዘጋጃችሁት ነገር አለ። ገብቼ ቆይ ለጥፍበታለሁ ያላችሁት ተዉት እያልኩ፣ ቤት ጥላችሁት የመጣችሁት ከባባድ እንትን አለ፣ ሰይፍ ሄዳችሁ የመጣ ይምጣ ብላችሁ እሱን መልሱት እያልኩ፣ ክፉ ተደርጎባችኋል፣ ክፉ ለማድረግ እያሰባችሁ ከሆነ እሱን ተዉት እያልኩ፣ በሚቀጥሉት ዘመናት እግዚአብሔር ዳኛችሁ ሆኖ ሲፈርድ ማየት ከፈለጋችሁ፣ ከእግዚአብሔር ጋር በዝማሬ በፊቱ ዳኛችሁን ይዛችሁ መቆም ከፈለጋችሁ፣ እግዚአብሔር የሚላችሁ ሰይፋችሁን ወደ ሰገባው መልሱት። ክፉን በክፉ አታሸንፉ። ክፉ የሚሸነፈው በመልካም ብቻ ነው። መጽሐፍ ቅዱስ አንደኛ ጴጥሮስ ምዕራፍ 5 የመጨረሻ ጥቅሴችን ላንብብና እንጸልያለን። አንደኛ ጴጥሮስ ምዕራፍ 5 ከ6 ቁጥር ጀምሮ የኔ አዲሱ መደበኛው ትርጉም እንደዚህ ይላል። በዚህኛው በበፊቱ ትርጉም በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። አሁን እምላችሁ ስታረጉ ይህንን ማረግ ነው በእግዚአብሔር ፊት መዋረድ ማለት። በሰው ፊት አይደለም የተዋረዳችሁት። የምትችሉትን መቻል እሱ አይደለም መዋረድ። የምትችሉትን ነገር አለመቻል በእግዚአብሔር ፊት መዋረዳችሁን ማሳያ ነው። የምትችሉትንማ ሁሉ ካረጋችሁ አልተዋረዳችሁም በእግዚአብሔር ፊት። ውርደት የሚባለው የምትችሉትን ነገር ትታችሁ፣ የምትችሉትን ነገር ለቃችሁ በእግዚአብሔር ፊት ስትተዉት፣ ለዳኛው ስትለቁት በኃይለኛው በእግዚአብሔር እጅ በታች ተዋርዳችኋል። ለዚህ ነው በጊዜው ከፍ እንዲያደርጋችሁ። በምኑ? ይኸውላችሁ በጊዜ የሚባል ነገር አለ። በሉት እስቲ፣ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እሱ ስለ እናንተ ምን ይላል አይልም? ያስባልና። አይገርማችሁም? እሱ ስለ እናንተ ያስባልና። ፓስተር ቸሬ ስለ ምኔ ነው የሚያስበው? ስለ አንተ ያስባል። ስለ አንቺ ያስባል። ስለ የትኛው ጉዳይ? ስለ ሁሉም ጉዳይ እሱ ያስባል። እሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። የሚገርም ነው። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ይሄኛው ትርጉም እንደዚህ ይላል፣ ስለዚህ እርሱ በወሰነው ጊዜ ከፍ እንዲያደርጋችሁ። በቃ ዳኛው በፈለገ ጊዜ ነው፣ በወሰነው ጊዜ፣ እሱ በፈለገው ጊዜ ከፍ እንዲያደርጋችሁ ለእግዚአብሔር ብርቱ እጅ በታች ራሳችሁን ዝቅ አድርጉ። እርሱ ስለ እናንተ ስለሚያስብ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። እሱ የወሰነው ጊዜ አለ። በእኔ ህይወት በሉ እስቲ የወሰነው ጊዜ አለ። በቃ እግዚአብሔር ትነሳለህ ያለበት ጊዜ አለ። አሁን በአቋራጭ ለመነሳት አትሞክሩ፣ ትወድቃላችሁ።
እሱ በወሰነው ጊዜ ከፍ ያደርጋል። እሱ በወሰነው ጊዜ፣ እሱ በፈለገ ጊዜ ከፍ እንዲያደርጋችሁ፣ ከፍ እንዲያደርጋችሁ፣ ከፍ እያደረጋችሁ እንዲያሳያችሁ ከፈለጋችሁ እናንተ ከፍ ለማለት አትሞክሩ። ዝቅ የሚያደርጓችሁ ሰዎች ናቸው ከፍ እንድትሉ የሚፈልጉት። ዝቅ ስትደረጉ ከፍ ለማለት ትሄዳላችሁ። እሱ ነው ሰይፍ የሚባለው። ሰዎች ዝቅ ሲያደርጉን ነው ራሳችንን ከፍ ለማድረግ የምንሄደው። ስለዚህ ማንም ዝቅ ስላደረገን ከፍ ለማለት አንሄድም። እደግመዋለሁ። ማንም ዝቅ ስላደረገን ከፍ ለማለት አንሄድም። ማንም ስላዋረደን ለመክበር አንሄድም። ማንም ትንሽ ስላለን ትልቅ ለመሆን አንሄድም። በጊዜው ከፍ የሚያደርግ አምላክ አለን። እሱ ስለ እናንተ ያስብላችኋል። እሱ ስለ እናንተ ያስባል። የሚያስጨንቃችሁን በእርሱ ላይ አትጨነቁ። እኔን እመኑኝ፣ አትጨነቁ። እግዚአብሔር ይጨነቅላችኋል። እግዚአብሔር ያስብላችኋል። እስቲ እግዚአብሔር ለእኔ በሉ ያስብልኛል በሉ። ይሄንን ካመናችሁ አትጨነቁ፣ አትጨነቁ፣ አትጨነቁ። ሰዎች የሆነ ነገር ስላደረጓችሁ አትጨነቁ። ሰዎች ስለነኳችሁ አትጨነቁ፣ አትጨነቁ። እሱ በዙፋኑ ላይ ነው ያለው። ሁሉን ነገር ያውቃል። ዳኛ አለ፣ ዳኛ አለ፣ ዳኛ አለ፣ ከፋይ አለ፣ ሂሳብ ሰጪ አለ፣ ፊሽካውን የያዘው አለ፣ ዋናው ባለቤቱ አለ። በየትኛውም የህይወታችሁ ውጣ ውረድ፣ በገጠማችሁ ችግር ሁሉ ላይ እርሱ ስለ እናንተ ያስባል። እመኑኝ፣ እሱ ያስብላችኋል። የሚያስጨንቃችሁ ነገር ካለ አትጨነቁበት፣ እርሱን ለእርሱ ስጡት። ዳኛዬ ብለን እንሰጠዋለን። ዳኛዬ ይሄው ይሄው ፍረድልኝ ጌታዬ። ዳኛ አለ፣ እሱ በዙፋኑ ላይ ነው። እውነተኛ ዳኛ፣ ሐቀኛ ዳኛ፣ አድሎ የማያቅ ዳኛ፣ የሚመለከት ዳኛ። መጽሐፍ ቅዱስ የምትሰሩልኝ ቤት ምን አይነት ቤት ለእኔ ትሰራላችኋል? ኢሳይያስ ላይ ለእኔ የምትሰሩልኝ ቤት ምን እንሰራልሃለን ብላችኋል። ምን አይነት ቤት ትሰሩልኛላችሁ አለ ዳኛው። እኔ እኮ አለ ሰማይ ዙፋኔ ነው፣ በጣም ትልቅ ነኝ፣ ምድር ደግሞ የእግሬ መረገጫ ናት። ለእኔ ምን አይነት ቤት ነው የምትሰሩልኝ? እኔ በጣም ትልቅ ነኝ። እርሱ እኮ ነው ያለው። ምን አይነት ቤት ነው የምትሰሩልኝ? ለእኔ የምትሰጡኝ ቦታ ማለት እንዴት ነው ያሰባችሁት? እኔ እኮ እንደዚህ ነኝ። ይልቅ እኔ ወደዚህ ወደ ትሁት መንፈሱ ወደ ተሰበረ በቃሌ ደግሞ ወደሚንቀጠቀጥ ሰው ምን አደርጋለሁ? እመለከታለሁ። ዳኛው የዳኛውን ትኩረት የሚስበው ማን ነው ካልከኝ፣ ትሁት፣ የሚገጥመውን ጉዳዮች በራሱ እልባት ለመስጠት የማይል፣ ለእግዚአብሔር የሚሰጥ፣ በዳኛው ፊት የሚጫወት፣ እፍርት የሌለበት ትሁት ሰው፣ እግዚአብሔርን ቅድሚያ እያስቀደመ የሚወጣ፣ ደግሞ ለቃሌ ክብር የሚሰጥ፣ ለቃሌ የሚንቀጠቀጠው ትሁት ወደ ሆነው ወደ እሱ ምን አደርጋለሁ? እመለከታለሁ። ይሄ በጣም ትልቁ ዳኛ የሚመለከተው ይሄን ሰው። ስለዚህ እግዚአብሔር ያያል። አሜን። ያያችኋል፣ ያያችኋል። ስለዚህ ሰይፍን መልስ፣ ክተተው። ቃየል መልሰው፣ ተው። ገና ሲጠነስስ ውስጥ ሲስለው አየውና ተው፣ ተው፣ ክተተው። ይመክራል እግዚአብሔር። ዛሬ እግዚአብሔር የሚነግራችሁን ከሰማችሁ ያሰባችኋቸውን ክፋቶች next week እናደርገዋለን ብላችሁ ያሰባችሁት ክፋት ካለ ተዉት። ልትሰሩት ያሰባችሁት መጥፎ ነገር ካለ ተዉት። ያሰባችሁት በቀል ካለ ተዉት። ልትመልሱት ያለ መጥፎ መልስ ካለ ተዉት። እግዚአብሔር ቤት መጥታችኋል፣ እየሰማችሁኝ ነው። ተዉት። ክፉ ያደረጉባችሁን ሰዎች ለመበቀል እንዳታስቡ። እናንተ ያሰባችሁበት ሰዓት እግዚአብሔር ይወጣበት ጊዜ ነው። በጊዜው እሱ ከፍ ያደርጋችኋል። አሜን በሉኝ። በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁ ምን አድርጉ? አዋርዱ። ለምን ሲባል እርሱ ስለ እናንተ ያስባልና። እስቲ ጌታዬ በሉ፣ ለእኔ ያስብልኛል። የሚያስጨንቀኝን ሁሉ ለእርሱ ሰጣለሁ። እኔ አልበቀልም በሉ እስቲ። የሚበቀል አምላክ አለ በሉ። መልስ የሚሰጥ አምላክ አለ በሉ። የሚከፍል አምላክ አለ በሉ እስቲ። ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር ያስብላችኋል። አትጨነቁ። የሚያስጨንቃችሁ ነገር ምንድን ነው? በሕይወታችሁ ያለ ምን ነው እያስጨነቃችሁ ያለው? አትጨነቁ፣ አትጨነቁ። አምላካችሁ ነው የሚለው። እኔ ፓስተር ቸሬ እያልኳችሁ እንዳይመስላችሁ። እኔ ፕሮግራም አይደለም እናንተን አትጨነቁ ለማለት። እኔም አትጨነቅ ተብዬ ነው የመጣሁት። አትጨነቁ ነው የሚለው እግዚአብሔር። አትጨነቅ። የሚያስጨንቅ ነገር አለ፣ አትጨነቅ። በአንዳች፣ አንዳች ምንድን ነው? አንዳች በምንም ጉዳይ በኑሮ ጉዳይ፣ በህይወት ጉዳይ፣ በሰልፍ ጉዳይ፣ በገጠመ ጉዳይ፣ በጤና ጉዳይ፣ ምን እሆናለሁ በሚል ጉዳይ፣ ምን እበላለሁ በሚል ጉዳይ፣ ምን ለብሳለሁ በሚል ጉዳይ፣ በየትኛውም ጉዳይ አትጨነቅ፣ አትጨነቅ። ለምን? እኔ አስብልሃለሁ እያለ ነው። ፈጣሪ እንደ ወተት አፍስሶ እንደ እርጎ አርግቶ ሰው ያደረገ፣ አጥንትን ያዋቀረ፣ እስትንፋስ የሰጠ፣ የት ጋር እንዳለ የሚያቅ፣ በምንም ሁኔታ ውስጥ ስታልፍ የሚያይ፣ አይኖቹ የሚንከራተቱ፣ ወደ ምድር የሚመለከት፣ በአንድ ጊዜ በሁሉ ስፍራ የሚገኝ ደጉ ጌታ እኔ አስብልሃለሁ እያለ ነው። በቃ የሚያስብልን ካለን ለሚያስብልን ትተን እኛ በሰላም ብንኖር አይሻልም? ያስብላችሁ። እስቲ ጮክ በሉና ጌታ በሉ፣ ስለ እኔ ይጨነቃል፣ ስለ እኔ ያስብልኛል። የሚያስብልኝ አምላክ ስላለኝ ሁሉ ነገሬን ለሱ ተውለታለሁ። ዛሬ በዳኛዬ ፊት እኖራለሁ። እጆቻችሁን ከፍ አድርጉና እስቲ ሃሌሉያ፣ ክብር ለመንፈስ ቅዱስ ይሁን። ያስብልሃል ወንድሜ። ጌታ እንደዚህ ነው ያለው፣ በጊዜው ከፍ አደርጋለሁ እኔ፣ ሰዓቱ ሲደርስ ከፍ አደርጋለሁ እኔ። ያለ ሰዓቱ ከፍ እንድትሉ፣ ከፍታን ፍለጋ እንድትወጡ፣ ሰይፍ እንድትመዙ የሚፈልጉ ጠላቶቻችሁ ብዙ ናቸው። ሰይፍን እንዳትመዙ እኔ እግዚአብሔር ዳኛችሁ ነኝ እያላችሁ ነው እግዚአብሔር። ሃሌሉያ። መንፈስ ቅዱስ እናመሰግንሃለን፣ እናመሰግንሃለን። እንዳንተ ያለ ማንም የለም። ክብር ሁሉ ለአንተ ይሁን። ትቼልሃለሁ ለአንተ በሉት እስቲ። ሃሌሉያ። እጆቻችሁን ከፍ አድርጋችሁ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ዛሬ ሰይፍ ይዛችሁ የመጣችሁ ሰዎች ሰይፋችሁን ወደ ሰገባ መልሱ። ክፋትን ለማድረግ በወንድሞቻችሁ በእህቶቻችሁ ላይ ነገ ፕላን ያደረጋችሁ ሰዎች መልሱት። ልትናገሩ ያሰባችሁት መጥፎ ነገርን ተዉት። ልታደርጉ ያሰባችሁትን በቀል ተዉት። በባሎቻችሁ ላይ፣ በሚስቶቻችሁ፣ በጓደኞቻችሁ ላይ፣ በእህት በወንድሞቻችሁ፣ አብረዋችሁ በኖሩ ጎረቤቶቻችሁ፣ በስራ ባልደረቦቻችሁ ላይ ተዉት። እሱን ተዉትና የኔን ነገር ሁሉ ለእሱ ትቻለሁ በሉና እንዘምረዋለን።
ትቼለታለሁ የኔን ጉዳይ፣ ትቼ።